መቼም የማይተውሽ ወንድ ላይ የምታያቸው ምልክቶች። እነዚህም ፍቅሩ የእውነት የሆነ ከልቡ የወደደሽ ወንድ ላይ የሚታዩ ባህሪያት ካየሽበት ሁሌም በልቡ እንደሚያኖርሽ መቼም እንደማይተውሽ እርግጠኛ መሆን ትችያለሽ። ዛሬ እኔ እህትሽ የእውነተኛ አፍቃሪ ወንድን ሰባት ባህሪያት እነግርሻለሁ። አንቺ የሚጠበቀው ቪዲዮን like አድርጎ መጀመር ብቻ ነው። ሰላም ሰላም፣ ውድ የናፊዳር ቱብ ቤተሰቦቼ እንደምን አላችሁልኝ? እኔ በጣም ደህና ነኝ። ዛሬም በሰማችሁት ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ካላችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ሁላችሁም ከመጀመራችን በፊት ቪዲዮን like አድርጉት። እየጠበቅኳችሁ ነው። አዎ እሺ፣ አሁን መጀመር እንችላለን። የመጀመሪያው ነገር እንደማይተውሽ እርግጠኛ የሚያደርግሽ ማለት ነው ቅድሚያ የሚሰጥሽ ከሆነ። በነገራችን ላይ በጣም ብዙ ትዳር ቅድሚያ ባለመስጠት ምክንያት ችግር ውስጥ ነው፣ አደጋ ላይ ነው፣ የተበተነም አለ። እስከዛ ድረስ የሚከተል ችግር ነው ይሄ ቅድሚያ ያለመስጠት ችግር ማለት ነው። የፍቅር ግንኙነት ላይ ቅድሚያ እየሰጠሽ እንደሆነ የምታውቂባቸው በጣም ብዙ መንገዶች አሉ። የተሳሳቱ ደግሞ ቅድሚያ መስጠት የሚመስሉንም ነገሮች አሉ። አንዳንድ ጊዜ ስራውን ሲሰራ፣ ስራ ላይ ሲያተኩር ምናምን በቃ ቅድሚያ እየሰጠኝ አይደለም ምናምን ማለትን እናበዛለን አይደለ? እኛ ሴቶች ጊዜ እንዲሰጠን ከመፈለግ የተነሳ። ያ ግን በጣም የተሳሳተ ነገር ነው። ምክንያቱም በዚች ምድር ላይ መስራት አለብን፣ ጊዜ መስጠት ላለብን ጊዜ መስጠት አለብን፣ ግድ ነው። እንደዛ ካልሆነ አንኖርም። ጊዜውን ሁሉ ከአንቺ ጋር ቁጭ ብሎ በመዋል ህይወት አይገፋም አይደለ? መስጠት ላለበት ነገር ጊዜ መስጠት፣ ቅድሚያ መስጠት አለበት፣ እንደ ቦታው እንደየሁኔታው ማለት ነው። ያ ማለት አይደለም ቅድሚያ መስጠት ግን ዞሮ ዞሮ ቅድሚያ መስጠትስ ምንድን ነው ካልሽኝ መገለጫዎቹን አንድ ሁለት ሶስት ብዬ ልንገርሽ። የመጀመሪያው ነገር ቅድሚያ እንደሰጠሽ የምታውቂበት አብሮሽ ባለ ሰዓት፣ ተገናኝታችሁ ባለ ሰዓት ሙሉ ትኩረቱን አንቺ ላይ አድርጎ የሚያወራሽ ከሆነ፣ የምታሳልፉት ጊዜ ላይ ትኩረት የሚያደርግ ከሆነ። ልብ ብላችሁ ከሆነ አንዳንድ ሰዎች እናንተን ለማግኘት ይመጡና በጓደኛማቾች መሀል ነው ይህን ብዙ የምታዘበው። በቃ ለመገናኘት ሆነ ብለን ቀጠሮ ይዘን ምናምን እንገናኝና ከዛ ስልካችንን ነው የምንነካ። ሁላችንም ጥግ ጥጋችን ይዘን ስልክ እየነካን ነው እራሳችንን የምናገኘው። ሆነ ብለን አይደለም፣ ግን እንደዚህ አይነት ነገሮች ይስተዋላሉ። የፍቅር ግንኙነት ላይም አንቺ ጋር መጥቶ ሙሉ ትኩረቱን ሰጥቶሽ የሚያዳምጥሽ፣ የሚያወራሽ፣ ስለ አንቺ ለማወቅ የሚፈልግ፣ enjoy የሚያደርግ፣ ከአንቺ ጋር የምታሳልፉት ጊዜ አብሮ መብላት አብሮ መጠጣትም ከሆነ፣ መዝናኛ ቦታዎች የሚሄዳችሁ ከሆነ፣ walk ም እያደረጋችሁ ከሆነ ያንን ጊዜ enjoy ማድረግ፣ ለአንቺ መስጠት ያንን ጊዜ ግዴታ ስራውን ጥሎ ያለበትን ነገር ሁሉ ጥሎ ስለመጣና ስላልመጣ ሳይሆን በመጣ ሰዓት የሚሰጥሽ ጊዜ እዛ ጋር distract ከሚያደርጉ ከብዙ ነገሮች ትኩረት የሚያደርግና ቅድሚያ የሚሰጥሽ መሆኑን በዚህ ማረጋገጥ ትችላለሽ ማለት ነው። ሁለተኛው ቅድሚያ መስጠቱን የምታውቂበት መንገድ በውሳኔዎቹ ሲያማክርሽ ነው። እንግዲህ ያው ህይወት ላይ ብዙ ውሳኔ የምንወስንባቸው ነገሮች ይገጥሙናል አይደለ? የምንወደውን ከምንም ነገር በላይ ደግሞ የምናስበልጠውን ሰው በዚህ ውሳኔ involve እንዲያደርግ፣ ጣልቃ እንዲገባ እንፈልጋለን አይደለ? ስለዚህ አብሮሽ ያለውን ወንድ በውሳኔዎቹ እንደዚህ ላደርግ አስቤ ነበር፣ ምን ታስቢያለሽ ሲልሽ፣ ትልልቅ ውሳኔዎች ህይወት ላይ እንግዲህ የሚገጥሙ፣ ምን ታስቢያለሽ ሲልሽ የሰጠሽን ቦታ ነው የሚያሳየው። ቅድሚያ ምን እየሰጠሽ እንደሆነም እየነገረሽ ነው። ምክንያቱም ሌሎች ብዙ ሰዎችን ማማከር ይችላል፣ ግን አንቺ እንድታውቂ ሲያደርግ፣ አንቺንም ሀሳብ አስተያየት ጠይቆ ሲያማክርሽ፣ ወይም ሌላኛው ቅድሚያ እንደሰጠሽ የምታውቂበት መንገድ ነው። በመጨረሻም ቅድሚያ እየሰጠሽ እንደሆነ የሚያሳየው ነገር ደግሞ በችግርሽ ጊዜ፣ በምትፈልጊው ጊዜ፣ በደስታሽም ጊዜ ሊሆን ይችላል ከጎንሽ ሲገኝ አለው ሲልሽ ይህም ቅድሚያ እየሰጠሽ እንደሆነ የሚያሳይ ነገር ነው። ምክንያቱም ደስታ አለ፣ ሀዘን አለ፣ ድብርት አለ አይደለ? በህይወት ውስጥ በእነዚህ ጊዜያቶች ላይ የኔ የምንለውን ሰው እንፈልጋለን። በእነዚህ ጊዜያቶች ላይ ከአንቺ ጎን ለመሆን የሚጥር የሚሞክር ከሆነ፣ ሁሌ ይሞላል ሁሌ ይሳካል ማለት አይደለም፣ ግን የሚፈልግ ከሆነ፣ በእነዚህ ጊዜያቶች ከጎንሽ መገኘትን የሚፈልግ ከሆነ ይህም ቅድሚያ እንደሰጠሽ የሚያሳይ ምልክት ነው። መፈለግ ብቻ ሳይሆን ደግሞ ለመገኘት የሚጥር የሚሞክር የሚያደርገውም የሚገኝም ከሆነ ማለት ነው። ስለዚህ እነዚህ ነገሮች ካየሽ ቅድሚያ እንደሚሰጥሽ እርግጠኛ መሆን ትችያለሽ። ከዚህ ቀጥሎ በምነግርሽ ስድስት ተጨማሪ ነገሮች ደግሞ የማይተውሽ ወንድ እውነተኛ የፍቅር ስሜት ለአንቺ ያለው ወንድ እንደሆነ ማረጋገጥ ትችያለሽ ማለት ነው። ሁለተኛ፣ የሚሰማሽን ስሜት respect የሚያደርግ ከሆነ። አሁን ከሰዎች ጋር ባለን እንግዲህ conversation በምናወራበት ሰዓት ላይ የሚሰማንን ስሜት የሚያጣጥሉ፣ ለምን እንደዚህ አታደርጊም፣ ለምን እንደዚህ አትሆኝም የሚሉን ብዙ ሰዎች አሉ። አዎ ይሄ ነገር እኮ ቀላል ነው፣ አዎ ይሄ ነገር ከባድ ነው ብለውም የሚያወሳስቡብን አሉ አይደለ? ግን ስሜትሽን የሚረዳ አብሮሽ ያለው ሰው፣ ዘላቂ ነገርን ከአንቺ ጋር የሚያስብ፣ ከአንቺ ጋር አብሮ መቆየትን የሚያስብ፣ የማይተውሽ ወንድ ለጊዜው አንቺን ዝም ብሎ ሰምቶ ማለፍን ወይ ደግሞ ለምን እንደዚህ አላረግሽም፣ ለምን እንደዚህ አትሆኝም ብሎ መውቀስን አይደለም የሚያስበው፣ አንቺን መረዳት ነው የሚያስበው። በቃ እንደዚህ የተሰማሽን ነገር ማዳመጥ፣ መስማት፣ ከባድ ነበር አይደለ ወይ እንዴት ነበር ያ ጊዜ ብሎ መስማት፣ ጀጅ ማድረግ ከባድ ነገር ነው ማለት ሳይሆን መስማት።
እንዴት ነበረ? ከብዶሽ ነበር? አቅቶሽ ነበር? ምንድን ነው የተሰማሽ በዛ ሰዓት እያለ ስሜትሽን more እንድታወጪ፣ እንድትገልጭለት፣ እንድትነግሪው የሚያደርግ፣ ይሄ ጀጅ የማያደርግሽ፣ ለምን እንደዚህ አላደረግሽም፣ ለምን እንደዚህ አትሆኝም ወይ እንደዚህ አድርጊ ምናምን ሳይሆን አንቺን ለመስማት የሚፈልግ መጀመሪያ፣ ከዛ ከሰማሽ በኋላ፣ ሙሉ በሙሉ ከሰማሽ፣ ስሜትሽን ከተረዳሽ በኋላ ወደ action ወይ ወደ ምን እናድርግ ደግሞ ይሄዳል። ስለዚህ በመጀመሪያ ስሜትሽን ለመረዳት የሚጥር፣ የሚሞክር፣ የማያቃልልብሽ፣ የማያካብድብሽ። አንዳንድ ነገሮች እኮ ለእኛ ቀላል ሆነው የተሰሙን ነገሮች ለሌሎች ሰዎች በጣም ከባድ ሆነው በቃ ህይወታቸውን ምስቅልቅል ውስጥ እየከተቱ ሊሆን ይችላል አይደለ? ሰዎች እንደ መልካችን ነገሮችን የምንረዳበት፣ የምናስብበት፣ የምናስተውልበት መንገድ ይለያያል እና ለእኛ ከባድ የሆነው ለሌላው ቀላል ሊሆን ይችላል፣ ለሌላው ቀላል የሆነው ለእኛ ከባድ ሊሆን ይችላል። ስለዚህ ነገሮችን ቀላል ከባድ ሳይሆን መረዳት፣ በቃ ያ ሰው የተሰማውን ስሜቱን መረዳት፣ ከባድ አድርጎ አይቶት ከሆነ በሰጠው ክብደት ልክ መረዳት፣ ይገባኛል፣ አውቃለሁ፣ እየተሰማሽ ያለውን ነገር እረዳለሁ አይነት ነገሮችን ብሎ መረዳት በጣም ትልቅ ነገር ነው እና እንደዛ የሚረዳሽ ከሆነ ይህም ሌላኛው እንደማይተውሽ፣ ከአንቺ ጋር በዘላቂነት መቆየት እንደሚፈልግ የሚያሳይ፣ የእውነት እንደወደደሽ የሚያሳይ ምልክት ነው። ሶስተኛ፣ የወደፊት እቅድሽን ለማሳካት የሚሞክር ከሆነ ከአንቺ ጋር ማለት ነው። ብዙ ጊዜ ለጊዜው የሚጀመሩ የፍቅር ግንኙነቶች ዛሬ ላይ ነው focus የሚያደርጉት። ዛሬ ላይ መብላት፣ ዛሬ ላይ መጠጣት፣ ዛሬ ላይ የሆነ ነገር enjoy ማድረግ ምናምን። ግን ዘላቂነትን የሚያስብ እውነተኛ የሆነ የፍቅር ስሜት ላንቺ ያለው ወንድ ነገንም አብሮ ያስባል። ነገ እንደዚህ ያደርጋለሁ፣ ነገ እንደዚህ ሆናለሁ የምትይው ነገር እንድትሳካልሽ በጣም ይሞክራል። ከጎንሽ ሆኖ ለነገሽ የምታቅጂው ነገር እንዲሳካ ይፈልጋል። ለምን ካልሽ ነገ የሚለው ጊዜ ላይ እሱ አብሮሽ ነው። አግብቶሽ ሚስት ሆነሽ እንዲያይሽ ስለሚፈልግ ማለት ነው። ነገ የሚባለው ጊዜ ላይ አለሁ፣ ያገባኛል ብሎ ስለሚያስብ ለነገ ዛሬ ከአንቺ ጋር ሆኖ ይሰራል እና ይሄ በጣም የሚያስገርም quality ነው። እውነተኛ ፍቅር የያዘው ሰው፣ የማይተውሽ ወንድም የሚያደርገው ነገር ነው። ለነገ ዛሬ መስራት፣ ለነገ ዛሬ መዘጋጀት፣ ለነገ ዛሬ ማሰብ፣ ከጎንሽ ሆኖ support ማድረግ። አሁን ላይ በምታረጊው ነገር ትምህርት እየተማርሽ ሊሆን ይችላል። በዛ ስራ ብትይዢ ነገ አብራችሁ የሚኖራችሁን ኑሮ ነው የሚያስበው እና ለነገ ዛሬ ላይ በጣም support የሚያደርግሽ ከሆነ ይህም ሌላኛው ምልክት ነው። አራተኛ፣ ታጋሽ ከሆነ። እንግዲህ ታጋሽነት በፍቅር ግንኙነት ያለው ዋጋ በጣም ትልቅ ነው። የማያጣድፍሽ ከሆነ፣ በነገሮች ታጋሽ ከሆነ፣ ችግሮችንም ለመፍታት ለውሳኔዎችም ታጋሽ ከሆነ፣ በአንቺና በሱ ግንኙነት ማለት ነው፣ ከአንቺ ጋር ባለው ነገር ትዕግስት ያለው ወንድ ከሆነ ይሄም ለጊዜያዊ ነገር ሳይሆን ለዘለቄታዊ እንደፈለገሽ እና የእውነትም ከልቡ እንደወደደሽ ሊተውሽ እንደማይፈልግ የሚያሳይ ምልክት ነው። አምስተኛ፣ ደካማ ጎንሽን ያውቃል፣ ሚስጥር ገበናሽን ማለት ነው። ምክንያቱም ነግረሽዋል። የነገርሽውን ሚስጥርሽን ገመናሽን ደግሞ ይደብቅልሻል። ይሄ ድክመትሽን ለመሙላት ነው የሚሞክረው እንጂ አውጥቶ ለማሳየት አይደለም የሚሞክረው። የማይወደን ሰው ወይ ደግሞ ጊዜያዊ ጥቅምን ከኛ ፈልጎ የመጣ ሰው የነገርነውን ሚስጥር ብለን የነገርነውን ገመና ብለን የነገርነውን ነገር ለመጠቀም ነው የሚሞክረው። አንቺ እኮ እንደዚህ እንደዚህ አይነት ሰው ነሽ፣ ትረሻለሽ እንዴ ምናምን እያለ እንደፈለገ ለማድረግ ሊሞክር ይችላል፣ በቃል abuse። ከዛ ሲያልፍም ደግሞ አሁን ላይ እንደምናያቸው አሉ አይደለ? በጣም የሚደብሩ ነገሮችን እንሰማለን አይደለ? ይሄ የራቁት ፎቶ እንደዚህ አድርጌ ያስፈራራሻለሁ እንደዚህ ምናምን የሚባሉ ነገሮችን እየሰማን ነው አይደለ? ለጊዜ ነገር የቀረበ ወንድ ገመናችንን ሚስጥራችንን ብለን ያካፈልነውን ነገር፣ በነገራችን ላይ ትክክል ነው እያልኩኝ አይደለም፣ ይህ ፎቶ ምኑ መላላኩ ማለት ነው። ግን እንደው ለምሳሌ አሁን እየሰማ ነው ስለሆነ አነሳሁት እንጂ ገመና ብለን የምንናገረው ሌሎች ብዙ ነገሮች አሉ እኮ አይደለ? ሚስጥራችን፣ ገመናችን፣ እኔ እንዲህ ነኝ፣ እንደዚህ አድርጌያለሁ፣ ከዚህ በፊት እንደዚህ ሆኛለሁ ብለን የምንናገራቸው ብዙ ነገሮች አሉ ለምንወደው ሰው። ያንን እያነሳ ለማስፈራሪያ፣ ያንን እያነሳ እኛን abuse ለማድረግ የሚጠቀምበት አይነት ሰው ነው ከልቡ የማይወድሽ የማያዛልቅ ሰው ማለት ነው። ግን እውነተኛው ሰው፣ ከልቡ የወደደሽ ሰው እነዚህን ሽፍንፍን ነው የሚያደርግልሽ። ሚስጥርሽን ገመናሽን ለእሱ አሳልፈሽ የሰጠሽው በቃ ማን even አንቺ ራሱ ያ ነገር ስለመፈጠሩ፣ አንቺ ራሱ ያ ነገር happen ስለማድረጉ እስክትረሺው ድረስ እንዳላወቀ ነው የሚሆነው። በቃ አይቶ እንዳላየ ድክመትሽን ገመናሽን ሽፍንፍን የሚያደርግልሽ እንደዛ ነው እንጂ አውጥቶ አደባባይ የሚያሰጣ አይደለም ማለት ነው። ስለዚህ ይህንን በትንንሽ ነገሮች ማየት ትችያለሽ። እንዴት አላቅም ነበረ ምናምን የሚባሉ ነገሮች ስለሚመጡ ነው። በትንሹ የታመነ በትልቁ ይሾማል ነው አይደለ? በትንሽ ነገር በነገርሽው ነገር ያችን እንደ መጠቀሚያ ካደረገ እዛው ጋር ማቆም ይኖርብሻል። ስለዚህ ድክመትሽን የሚያጋልጥብሽ ሳይሆን የሚሸፍንልሽ፣ የሚሞላልሽ፣ ደካማ ጎንሽን የሚሞላልሽ ወንድ እውነተኛ ትክክለኛ የማይተውሽ ወንድ። ስድስተኛ ላይ ደርሰናል። በቃልና በተግባር ተመሳሳይ የሆነ ወንድ። አዎ፣ አንዳንድ ሰዎች ቃላቸውና ተግባራቸው አሁን ላይ ያው አብዛኛውን ጊዜ ብዙ የሚደርሱኝ እንደዚህ ናቸው። በቃሉ እንደዚህ ይለኛል፣ በቃሉ። አዎ፣ ሴቶች በቃል ስለምንሸነፍ ይችን ነገር ስላወቁ ብዙ ቃላቱ ላይ focus የሚያደርጉ ወንዶች በዝተዋል። ተግባራቸው ግን ሌላ ነው። በቃ በቃሉ እወድሻለሁ እንደዚህ ካላንቺማ ይልሻል። በተግባር ግን አንቺን የሚያናድድ ደምሽን የሚያፈላ ነገር ነው እያደረገ ያለው። እና በቃልና በተግባር አንድ ከሆነ፣ የሚልሽን ካደረገ፣ ያደረገውን የሚልሽ ከሆነ ይህ ሰው የእውነት ከልቡ የወደደሽ ሰው ነው፣ የተግባር ሰው ነው። ከአንቺ ጋር መሆን ይፈልጋል። ሊያጣሽም ሊተውሽም አይፈልግም ማለት ነው። በመጨረሻም ስለ አንቺ ጥሩ ጥሩን ያወራል፣ ጥሩ ጥሩን ያነሳል። አዎ፣ ሰዎች ስለኛ የሚናገሩበት መንገድ በራሱ ለእኛ ያላቸውን ፍቅር፣ ለእኛ ያላቸውን ቦታ በደንብ አድርጎ ያሳያል። ስለ አንቺ እንዴት ነው የሚያወራው? Respect አድርጎ፣ አክብሮ፣ ያለሽን ጥሩ ነገር፣ ያለሽን quality እያነሳ በሰዎች ፊትም አንቺ ጋርም። በነገራችን ላይ አንዳንድ ሰዎች በሰዎች ፊት በጣም እስኪገርማችሁ ድረስ ያሞግሷችኋል። ብቻችሁን ስትሆኑ ደግሞ በቃ ተውት፣ ሌላ ታሪክ ውስጥ ነው። ስለዚህ ይሄ እንደዚህ አይነቱ ሳይሆን ከሰዎች ጋርም ሆነ ከአንቺ ጋር ሆኖ ስለ አንቺ ሲያወራ ክብር በተሞላበት፣ ፍቅር የተሞላበት፣ ጥሩ ጥሩ ነገሮችን አጉልቶ የሚያወራ እና የሚነግርሽ ከሆነ ይህም ሌላኛው እንደማይተውሽ የሚያሳይ ምልክት ነው ማለት ነው። ስለዚህ እነዚህን ሰባት ነገሮች በደንብ አድርገሽ ተመልክተሽ የማይተውሽ ወንድ ባህሪ እንደሆነ እርግጠኛ መሆን ትችያለሽ። እንግዲህ ይህንን ወንድ ማግኘት መታደል ነው፣ እድለኛ ነሽ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበረ። እንዴት አገኛችሁት? እስኪ ሀሳባችሁን comment ላይ ጻፉልኝ። የደረሰባችሁም የገጠማችሁም ነገር ካለ እንደዚሁ ጻፉልን። ሌሎች ሰዎች፣ ሌሎች እህቶቻችን ደግሞ ይማሩበታል። እስካሁን ድረስ አብራችሁ ስለቆያችሁ፣ ቪዲዮን ስላያችሁት በጣም አመሰግናለሁ። ቪዲዮን like እና share ማድረግ ግድ ነው። Please please ሁላችሁም like አድርጉት። በቀጣይም እንደዚሁ በሌላ ቆንጆ በሆነ ቪዲዮ እስከምንገናኝ subscribe ያላደረጋችሁ subscribe በማድረግ የደውል ምልክቷንን በመጫን ተቀላቀሉ። ሁላችሁንም ውድድ አደርጋችኋለሁ።